Ethiopia Competing Ethnic Nationalism በሚለው መጽሐፎ ላይ ኦሮሞ ባለመንታ ታሪክ ነው ብለዋል። በደንብ አብራርተው አስቀምጠዋል። የእርሶም መጽሐፍ ሐሳብ የሚተቹ ሰዎች በበኩላቸው ለምሳሌ ወሎ ወይም ጎንደር የነበሩ ኦሮሞዎች ታሪካቸው ተበርዞ ሌላ ታሪክ ይዘዋል። ከኋላ ታሪካቸው ተቋርጠዋል። ስለዚህም የኦሮሞን ውክልና ይዘው በለመንታ ታሪክ ሊያደርጉት አይችሉም። በለመንታ ታሪክ ሊያደርጉት አይችሉም። እርሶ ምን ይላሉ? የኢትዮጵያን ታሪክ በተለይ በልሂቃኑ ሚና በሚሆን መንገድ ስለተረዱት ሊሆን ይችላል። ከዚህ ቀደም በዘመኑ ጨዋታ በኢትዮጵያ ንጉሥ መሆን የሚችለው ፈጣሪ የቀባው ሰው ብቻ ነው። ስለዚህ የኢትዮጵያ ንጉሶች ታሪክ ከነገደ ይሁዳ ከእስራኤል የመጣን ነን እንጂ አማራ ወይም ትግሬ ነን አይሉም። ቅቡልነትን ለማግኘት የሳባ ዘር ነን የሚለውን ያጠብቁታል። የጎንደር የሸዋን እንዲሁም የአጼ ኃይለሥላሴን ስንመለከት ቤተ መንግስት ለመግባት የግድ ክርስቲያን መሆን ይጠበቅብሃል። የኦሮሞ ንጉሶችንም ብናይ ማንም የራሱ ሕዝብ ተወካይ ነኝ የሚል አልነበረም። አስታውሳለሁ፣ ሁለተኛ ዓመት ዩኒቨርሲቲ ተማሪ ሆኜ ንጉሱ በእስራኤልና አረብ ሀገራት በተነሳ ግጭት አማካይነት ከእስራኤል ሀገር የነበራቸውን ግንኙነት አቋረጡ። ተራው ሕዝብ ከእስራኤል አምላክ ጋር ተጣሉ ብሎ ማውራት ጀመረ። ከአንድ ዓመት በኋላ ከስልጣናቸው ሲወርዱ ከእስራኤል አምላክ ጋር በመጣላታቸው ከስልጣናቸው ወረዱ አሉ። በአጠቃላይ በኢትዮጵያ ታሪክ የተራው ሕዝብ ወኪል ነኝ ብሎ የተነሳ ገዢ የለም። የኢትዮጵያ መንግስት ምስረታ ላይ ጎበና ዳጬ የነበራቸው ሚና እንደ አዲስ ተነስቶ የመወያያ ርዕስ እየሆነ ነው። በተለየ ጎበናን በጥሩ ማንሳት የጀመሩ ሰዎች ጎበና የኢትዮጵያን መንግስት መመስረቱ ላይ ባይሳተፉ ኖሮ ምናልባትም ኦሮሞን በአራት ሀገራት ልናገኘው እንችል ነበር። ምክንያቱም ኢትዮጵያን በመስራት የወሰደው ሚና ኦሮሞን በአንድ ሀገር እንዲጠቃለል ረድቷል። ይህንን ማሰብ መቻል አለብን የሚሉ አሉ። ይህንን እርሶም ሲከራከሩ ነበር። ጎበና ምን ሚና ነበረው ይላሉ? የኢትዮጵያ ታሪክ እነ ጎበናን እነ ባልቻን ራስ መኮንን የሚይዝ ነው። ጎበና ጎልቶ የሚወጣው ምኒልክን በእግር በማቆማቸው ነው። ለምሳሌ ከመቅደላ ጠፍተው ሲመጡ ችግር ገጥሟቸው ነበር። ከጎበና ጋር ተስማሙ። በዚህም የሸዋ ንጉሥ መሆንና ማሸነፍ ቻሉ። በጊዜው በነበረ የፊውዳል ግንኙነት ወዳጆ ጎበና የሚባል ልጅ የምኒልክን ልጅ አግብቶ ነበር። በጊዜው የፖለቲካ ጋብቻ በነበረበት ወቅት ከኛ በኋላ ኢትዮጵያን ልጆቻችን ይገዛሉ የሚል ሐሳብ ነበራቸው። ኢትዮጵያ እየሰፋች ስትሄድ ተቀናቃኞችም ሲበዙ የራስ ጎበና ልጅ ከሁለት ዘር የመጣ ስለሆነ ተገደለ የሚሉ አሉ። ሌላው ደግሞ እቴጌ ጣይቱ ቤተመንግስቷን ወደ ጎንደር መውሰድ በምትፈልግበት ጊዜ በመርዝ ገደለችው የሚባል ወሬ አለ። ነገር ግን ጋብቻው ባይዘልቅ ከምኒልክ ቀጥሎ የራስነት ስልጣን የጎበና ነበር። ምኒልክን በእግር ከማቆም ጀምሮ ሌሎችን አሸንፈው እንዲመጡ ምክንያት ሆኗል። ከዛ በኋላም መስፋፋቱ አብዛኛው የምዕራቡ ኢትዮጵያ አምቦን ጨምሮ የጎበና ስራ ነው። ኢትዮጵያ ውስጥ ታሪክ የሚያስተምር መምህር የሚደበደብበት ጊዜ እኔ እጠራለሁ። እኔ ለምሳሌ ሚኒሊክ የኢትዮጵያ ዘላለማዊ ጀግና ነው ብሎ የሚያምን አለ። ሌላው ደግሞ ጨካኝ ነው ብሎ የሚያምን ኢትዮጵያዊ ይኖራል። ስለዚህ ተማሪዎቹን እናንተ የፈለጋችሁትን ምረጡ፣ ፈተና ላይ ዘላለማዊ ናቸው የምትሉ ሀገር ምስረታ ላይ ያላቸው ሚና አያይዛችሁ መልሱ፣ ጨቋኝን የምትሉ ደግሞ ከቅኝ ግዛት ጋር አያይዛችሁ መልሱ። ሚኒሊክን እወዳለሁ ወይም እጠላለሁ ማለት ብቻ መልስ ሊሆን አይችልም እላቸው ነበር። አንዱ ችግራችን ምንድነው? በኢትዮጵያ መሪዎች ደረጃ እንዲሁም በምሁራን ደረጃ ተምሳሌት የምናደርገው ሰው የለንም። ለምሳሌ ቴዎድሮስ በተወለዱበት አካባቢ ጀግና ናቸው። ከዛ ሲሰፋ ተቀባይነታቸው እየቀነሰ ሄዶ መጨረሻ ላይ ወደ አሉታዊ የሚያዘነብለው ይበዛል። ዮሐንስም ከትግራይ ወጥቶ ወደ ታች ሲመጣ ሌላ አመለካከት ይይዛል። የትላንቱን አጼ ኃይለ ሥላሴን ብንመለከት፣ ደርግን እንዲሁም አጼ መለስንም ብንመለከት እንደዛ አይነት ስሜት ይንጸባረቃል። ስለዚህ በአገር ደረጃ ተቀባይነት ያለው መሪ መፍጠር አልቻልንም። ለምሳሌ በአንድ ወቅት ዶክተር አብይ ነብይ ተብሎ ነበር። አሁን ግን ወደ ቀድሞው የኢትዮጵያ ታሪክ ተመልሷል። በዚህም ጥያቄዎች እየተነሱበት ነው። ወደ ምሁራን ስንመጣ የኢትዮጵያ ሕዝብ በሙሉ ምሳሌ የሚያደርገው ሰው ብንፈልግ የለም። በአንድ ወቅት በዚህ ዙሪያ በማህበራዊ ሳይንስ ዘርፍ ሶስት ሰዎችን መምረጥ አቃተን። ለምሳሌ የአማራ ብሔር ያለው ብንመርጥ ኦሮሞና ትግሬ ይቃወመናል በሚል መምረጥ አልቻልንም። በመጨረሻ ሶስት የጉራጌ ምሁራን መረጥን። ስለዚህ ኢትዮጵያውያን በሙሉ ምሳሌ የሚያደርጉት ምሁርም ሆነ ፖለቲከኛ የለም። ነገር ግን የግድ በሀገር ደረጃ ተቀባይነት ያለው መሪ ፖለቲከኛና ምሁር ሊኖራት ይገባል። በአሜሪካም ውስጥ በርካታ ደጋፊ ያለው እንደ አብርሃም ሊንከን አይነት፣ በጀርመንም ቢስማርክ ይጠቀሳል። ኢትዮጵያ ውስጥ እንዲህ አይነት ደረጃ ላይ የደረሰ መሪ ማግኘት አልቻልንም። ለዚህ ደግሞ የተለያዩ ምክንያቶችን ማንሳት ይቻላል። ሰዎቹም መሪዎቹም ማለቴ ነው ተቀባይነቱን ለማግኘት አልተንቀሳቀሱም ይሆናል። ከራሳቸው አልፎ ሌላውን ህብረተሰብ ለማካተት የሚጠበቀውን ያክል አልሰሩም ማለት ይሆናል።
አብይ በዚህ ረገድ የተሳካለት አይመስሉትም? እሱ ተቀጨ። የዛሬ ዓመት አካባቢ ጀርመን ሄጄ ነበር። አብይ የነበረው ተቀባይነት ልዩ ነበር። እኔ ትንሽዬ መቆጠብ ሳሳይ አንተ ለውጥ አትደግፍም፣ እናንተ አብይን አትደግፉም ብለው ተቆጡኝ። ድጋሚ በቅርቡ ጀርመን ስሄድ አብይ ነብይ ይል የነበረው ዳያስፖራ ተበታተነ። አሁንም ሚዛኑን በአግባቡ ካልጠበቀ አደጋ አለው እላለሁ። ከአጀማመራቸው ወደ የቀኙ ትርክት ያደሉ ይመስላል። ከዚያ ደግሞ ወደ ተቀረው የትርክት ዘውግ ለመመለስ ሲሞክሩ እንደ ከሃዲ ታዩ። የዚህን ሚዛን ማለት ሆነው የአፍሪካ ህብረት አዳራሽ ባቀረብኩት ወረቀት ላይ ይህንን ነው መጠቆም የፈለግኩት። አብይ ነብይ እያሉ መንገድ እንዳያስቱት። በእርግጥ በሁለቱ መካከል ሚዛን መጠበቅ ቀላል አይደለም። ሁሉም ዱላውን ይዞ ነው የሚጠባበቀ። እዚህ ላይ ጠቅላይ ሚኒስትር አብይ የኢትዮጵያን የፖለቲካ ቀውስ ማዕከል ተረድተውታል ብለው ያስባሉ? በአንዳንድ ውይይቶች በሚያነሷቸው ሀሳቦች እስካሁን እዛ ደረጃ ከደረሱ የኢትዮጵያ ልሂቃን ወይም መሪዎች በተወሰነ መልኩ አስፍቶ በመናገር ሀሳቦች በማንሳት የተሻለ ነው። ስልጣን አሰጣጥ፣ ሹመትና አንዳንድ ነገሮች ላይ ደግሞ ከጠባቡ የኢህአዴግ ሳጥን አልወጣም። የ100 ሚሊዮን ሀገር ህዝብ ሊመራ የሚችል ቡድን መፍጠሩን እጠራጠራለሁ። ዞሮ ዞሮ ግን እስከዛሬ ከነበሩ የኢትዮጵያ መሪዎች አስፍቶ ያያል። የተተባተበው የኢትዮጵያ ፖለቲካ ግን በዚህ ብቻ የምትረታው አይሆንም። ኢትዮጵያን የሚመራ team መፍጠር አለመፍጠራቸውን እርግጠኛ አይደለሁም። ከተለመደው ቡድን የሰፋ አዲስ ደም ወደ መድረኩ ካላመጡ በኢህአዴግ ሳጥን ብቻ የሚሆን ነው የሚል ግምት የለኝም። የመጀመሪያ ስራቸው ኢህአዴግን መለወጥ ነው። ከዚያ ቀጥሎ ነው እኛን የሚለውጡት። ሆኖም ቀላል ጨዋታ የሆነላቸው አልመሰለኝም። መጽሐፎ Ethiopia Competing Ethnic Nationality ላይ የብሔር ፖለቲካ አራማጅ በመሆን ቅድምናውን የሚወስዱት አጼ ቴዎድሮስ ናቸው ብለው ጽፈዋል። ሌሎችም ይህን ሐሳብ ሲያጠናክሩ ሚኒሊክ ከመቅደላ እስር ቤት ካመለጡ በኋላ አጎታቸው ዳርጌ ሳህለ ስላሴ መቅደላ አምባ ነበሩ። አጼው ግን ዳርጌን ቁጭ አድርገው ወደ ገደል የመጨመራቸው መንገድ ላይ ስንቅ አቀብላለች ያሏትን የወርቂት ነጌሶ ልጆችን ነበር። ይሄ የንጉሱን ዘውጌ ብሔርተኝነት ያሳያል ሲሉ ይከራከራሉ። ለመሆኑ የሁለቱ ማለትም አማራና ኦሮሞ ብሔራት አፍራሽ ክረት ስሩን የሰደደው እስከዚህ ጊዜ ድረስ ነው ማለት ይቻላል? ቅማንቶች የእኛ ናቸው አሉ እኮ። በቅርቡ ጎንደር ስሄድ ያስተዋልኩት ይህን ነው። እኔ ማንበብ በቻልኩት መጠን በይፋ የተመዘገበው የአጼ ቴዎድሮስ ነው። የደብዳቤው ሐሳብ በአባቶች ኃጢአት የተነሳ እግዚአብሔር ተቆጥቶ ኦሮሞዎችን በእኛ ላይ በመልቀቁ እኛ የእስራኤል ልጆች የእነርሱ አሽከር ሆነን እንኖር ነበር። አሁን እግዚአብሔር ከትቢያ አንስቶኝ ለመከላከል ተነስቻለሁ። እንኳን ምድራችንን ኢየሩሳሌምን ነፃ እናወጣለን የሚል ነው። በዚህ ልክ ከዚህ በፊት መቀመጡን እኔ በግሌ አላውቅም። እኔ ደረስኩበት ይህ ነው። መገፋፋት ከተባለ ግን በተለይ በሸዋ፣ ወሎ፣ ጎጃምና ጎንደር መካከል የኖረ ነው። ሲጋጩ፣ ሲዋሃዱ፣ ሲሰባጠሩ የኖሩ በመሆናቸው ከፖለቲካ ባለፈ አካዳሚያዊ ጠሊቅ የታሪክ እውቀትና ምርምር የሚጠይቅ ነው። አንዳንዶች የኩሽ ስልጣኔን እስከ ጥቁር ፈርዖኖች ድረስ ይወስዳሉ። የተጠኑም ያልተጠኑም ብዙ ነገሮች አሉ። የሆነ ሆኖ የሱዳን፣ የሶማሌ፣ የኢትዮጵያን መልክ አይተህ ራሱ ውህደት እንደነበር መረዳት ትችላለህ። በመቀየጣችን ከሌላው አፍሪካ ለየት ያለ የፊት ገጽ እንዲኖረን ሆኗል። በተደጋጋሚ የቡዳ ፖለቲካ የሚሉት ነገር አለ። በኦዲፒ ኦሮሞ ዲሞክራሲያዊ ፓርቲና በዳውድ ኢብሳ በሚመራው ኦነግ መካከል የተፈጠረው ችግር ላይ ማን ጥፋተኛ ነው የሚለውን መናገር እንደማይፈልጉ ለመግለጽ ነበር የተጠቀሙበት። ቡዳው ማን ነው? ዛሬም አይናገሩም። ሁለቱም ተቀይመውኛል። ነገር ግን በዚያው አቋሜ ብጸና ይሻለኛል። ለምሳሌ ኢህአፓና መኢሶንን ውሰድ። 50 ዓመታት ያለፉትን ችግሮች ዛሬ ላይ ጥፋተኛው ማን ነበር ብለህ ጥያቄ ብታነሳ ቡዳው ይመጣል። የኢህአፓ ሰዎች ምንም ብትል መኢሶኖች እንዲህ ባያደርጉ ኖሮ፣ እንዲያ ባያደርጉ ኖሮ ይላሉ። መኢሶኖችም እነዚህ አናርኪስቶች እንዲህ እንዲያ ባያደርጉ ኖሮ ይላሉ። በነገር ላይ አንድ ሰው የነገረኝ ልንገርህ። ብርሃነ መስቀል ረዳ መያዙ በሬዲዮ ሲነገር ኃይሌ ፊዳ ይሰማል። አዌ እነዚህ ዱርዬዎች ይህን የመሰለ ታጋይ ይጫወቱበት። ይህ ልጅ አንድ ታጋይ የሚያስፈልገውን ሁሉ መስፈርት ያሟላል። ደፋር ነው፣ ተናጋሪ፣ አንደበተ ርቱዕ ነው፣ ጸሐፊ ነው። ነገር ግን ፈጽሞ ትዕግስት የለውም ሲል ለመኢሶን ታሳሪዎች መናገሩን ሰማሁ። ብርሃነ እውነትም ቆራጥና militant ነበር። የንጉሱ መንግስት ራስ ምታት ከነበሩ እጅግ ትንታግ ታጋዮች ግንባር ቀደም ነበር። ነገር ግን በንጉሱና ስርዓታቸው ላይ የነበረውን ጥላቻ ከኋላ ከጓዶቹ ጋር ሲለያይ የደገመ ይመስላል። በዚህ ብዙ የለውጥ ኃይሉን የጎዳ አይመስሉትም? ከዚያ ይልቅ ብርሃነ ሁለተኛ ሰው መሆን አይፈልግም ይባል ነበር። ይህ ደግሞ ጎጂ ነው። ድርጅት ውስጥ ደግሞ ሁሌ አንደኛ መሆን ይቸግራል። መሬት ላይ ያሉ እውነታዎችን በመረዳት ረገድ ሆደ ሰፊ በመሆን መኢሶን ለተግባር ፖለቲካ የቀረበ አይመስልም። ለምሳሌ ዶክተር አማረ ተግባሩ በጻፉት ኃይሌ ፊዳና የግሌ ትዝታ መጽሐፍ ላይ እንደጠቀሱት በሚያሰናዷት መጽሔት ላይ ኃይሌ ምንም አይነት ጥቅሶች እንዳይገቡበት፣ ከዚያ ይልቅ መሬት ላይ ያለው የኢትዮጵያ እውነት ብቻ ይተንተንበት ብሎናል ይላሉ። አማረ ደግሞ ቀደም ሲል ኢህአፓ እያሉ ባዳበሩት ባህል ከቀዩ መጽሐፍ ከነገጹ ማነብነብ እንጂ ጠልቀው እንዳልመረመሩ አንስቷል። እርስዎ ስለነበሩበት እንዴት ያዩታል?
እኔ አረዳዴ የመኢሶን መሪዎች ከኢትዮጵያ የወጡት ዲግሪ ለማምጣት ነው። የኢህአፓ መሪዎች ከኢትዮጵያ የወጡበት አብዮት ለማምጣት ነው። የመጀመሪያው ታላቅየው ትውልድ ሲሆን ተከታዩ ደግሞ ታናሽየው ነው። እነ ኃይሌና ነገደ አውሮፓ የሄዱት ለትምህርት ነበር። እነ ብርሃነ ደግሞ አውሮፕላን የጠለፉት አብዮት ለማምጣት የሚረዳ ተግባር ለመቅሰም ነበር። በትምህርት ወደ አብዮት መምጣትና ለአብዮታዊ ተግባር ብለህ ወደ አብዮት መምጣት ይለያያል። እነ ብርሃነ እንደ ቼጉቬራ እንደ ሆቺሚኒ ለመሆን ነው በፍጥነት የመጡት። የዕድሜም ልዩነት እንዲሁ ልዩነት ፈጥሯል። መኢሶኖች ሰከን ያሉ ነበር። የአንዳርጋቸው አሰግድን በአጭር የተቀጨ ረጅም ጉዞ ብታይ ከ25ቱ ተጽዕኖ ፈጣሪ የመኢሶን አመራሮች 13ቱ ወይ PhD አሊያም medical ዶክተሮች ነበሩ፣ ከ50% በላይ ማለት ነው። ሌሎቹ ደግሞ በ MA ደረጃ የነበሩ ሲሆን ይህ በራሱ ማርክሲዝምን በተግባር መረዳት ላይ ልዩነት ይኖረዋል። ዞሮ ዞሮ እነዚህ ምክንያቶች ለውጥ ፈላጊውን ትውልድ ወደ ሁለት ፍጹም አካላት ከፈላቸው። ለምሳሌ ጎንደር ሄጄ ነበር። ብቻዬን ሆኜ ራሴን አገኘሁት። የነበሩት አዴፓና አብን ብቻ ነበሩ። ስም ጠቅሼ እነንትና ሴት አሉ አልኳቸው። መልሳቸው ከአባይ ወዲህ ምን ጉዳይ አላቸው የሚል ነበር። ስለዚህ አማካይ ፖለቲካ አስፍነው ካልመሩ ይከብዳል። በአንድ በኩል ኢህአዴግ ውስጥ ውጥረት አለ። በለውጡ ፍጥነትና ጥልቀት ላይ ስምምነት የለም። በኢትዮጵያ ዕጣ ፈንታ ተሰብስቦ የሚወስነው ግን አለ ወይስ የለም የሚባለው ኢህአዴግ ነው። ታዲያ ችግሩን ከስሩ ለመንቀል ህገ መንግስቱን በማሻሻል መውጣት ይቻላል የሚሉ አሉ። የእርሶ ሀሳብ ምንድን ነው? እዚያ ላይ ለመድረስ የልሂቃኑ መስማማት ወሳኝ ግብዓት ነው። ቢቻል ኖሮ ዛሬስ ቢሆን ኮሚቴና ኮሚሽኖች ተቋቁመውም እኮ ልዩነቶቻችን ባሉበት ናቸው። ህገ መንግስቱን በዚህ ወቅትና ሁኔታ ማሻሻል ይከብዳል ብለዋል። የእርሶ ፓርቲ ደግሞ የምርጫው ጊዜ በአንዲት ቀን እንኳ መራዘም የለበትም ሲል ጮክ ብሎ ይሰማል። ምርጫ ለማድረግ መረጋጋት ቅድመ ሁኔታ አይደለም እንዴ? ለምን መሰለ? ምርጫ ማድረግም አለማድረግም መዘዝ አለው። ግን ከሁለቱ አንዱን መምረጥ አለብን። እኔ ወደ ጎንደር፣ ሆሳና፣ ወልቂጤና ብዙ የኦሮሚያ አካባቢዎች ተንቀሳቅሻለሁ። ሁሉም ቦታ ተራው ዜጋ የሚለው የታገልንለት ለውጥ እዚህ አልደረሰም ነው። እንዲህ እያለ እስከ መቼ ይጠብቃል? እና አብይ ሲቸገሩ ሸዋ ሌባ የነበረውን ሐረር ይልኩታል። ሐረር ሌባ የነበረውን ወለጋ ይልኩታል። አሁን አሁን ደግሞ በአንድ አካባቢ ከ3ና 4 ወራት በላይ ስለማይቆዩ መቦጨቅ ነው ዋና ስራቸው። በዚህ ተስፋ ያጣው ወጣትና ህዝብ ሆ ብሎ ቢነሳ ማን ነው ዋስትና የሚሰጠው? እኛ መንግስትን በማይሆን መንገድ መክረን ኃላፊነት አንወስድም። ቀድሞም አልተመረጠም የምንለው ኢህአዴግ አሁንም 5 ዓመት ይቆይ። እነ ብርሃኑ ኢህአዴግ ያወሳሰበውን ራሱ ኢህአዴግ እንዲያስተካክል እናግዘው ይላሉ። ችግሩ ግን የሀገሪቱ አንድነት፣ ሰላምና መረጋጋት የተባሉትን ጠብቆ የሚገዛ ማን ነው? አሁን እኮ መንግስት ውስጥ ሌላ መንግስት ተፈጥሯል። ለምሳሌ የትግራይ ክልል ሉዓላዊ ሀገር ነው የሚመስለው። በሆነ መንገድ ህዝቡ የራሱን መሪ መርጦ ካላስተካከለው ማን ሊያስተካክለው ነው? ምርጫ ይደረጋል እንበል። ተቃዋሚዎች በዚህ ሁኔታ ኢህአዴግን እናሸንፋለን ብላችሁ ነው የምትገመግሙት? ኢህአዴግ የሚሸነፍባቸውም የማይሸነፍባቸውም አካባቢዎች አሉ። ለምሳሌ ትግራይ ውስጥ በሌላ ዙር ካልሆነ በቀጣዩ አታሰብም። ዞሮ ዞሮ ኢትዮጵያን ተነስተን ማስተካከል ካልጀመርን ፍጹም ሁኔታ የሚባል የለም። ከዛሬ የሚሻል ጊዜ መምጣቱን እርግጠኛ አይደለሁም። ኢህአዴግም በራሱ ተወጣጥሯል። ጥምር መንግስት ከቀጣዩ ምርጫ ይጠብቃሉ። ያንን መንግስት ስለማይወድ እዚያ ውስጥ አንገባም። ሆኖም አብይ ከመምጣቱ በፊት ጀምሮ ችግሮች በጥልቀት እንዲወገዱ ከተፈለገ ኢህአዴግ ማዕከልነቱን ሳያጣ ሁሉም የፖለቲካና የፍላጎት ኃይላትና ቡድኖች የተሳተፉበት የብሔራዊ አንድነት መንግስት ያስፈልጋል ብለን ነበር። ነገር ግን የሽግግር መንግስት እንደሚሉት አይደለም። ያ ያለውን መንግስት መውረድ ይጠይቃል። እኛ መንግስት እንዳለ መሰረቱን ማስፋት ቢችል ችግሮቹ በተሻለ ሁኔታ ይቀረፋሉ የሚል ሐሳብ ነበረን። ልምድም እውቀትም ያላቸው ወጥተው ይደግፉት ነው ያልነው። እነ ብርቱካን የሚመሩት ተቋምም በፍጥነት መስተካከል አለበት። አሁን እኮ እሱም በበቂ ፍጥነት እንዲስተካከል ሳታደርግ ቁጭ ብለህ ምርጫው ይተላለፍ ማለት ምን ይጨምራል? የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።